አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር የሰጠን የትምህርታችን ርዕስ የሚፈለገው ሲፈልግ የሚል ነው። የማቴዎስ ወንጌል ምዕራፍ 3 ቁጥር 13 እስከ 17 ያለውን በጸሎት መንፈስ ሆነን እናነበዋለን። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን? ብሎ ይከለክለው ነበር። ኢየሱስም መልሶ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ያን ጊዜ ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔርም መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ሁሉንም የምትይዝ ሁሉንም የምትገዛ የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። የታጣህበት ዘመን የሌለህበት ስፍራ የሌለ፣ ለምጥቀቶች ጉልላታቸው ለጥልቀቶች መሰረታቸው አንተ ነህና እናመሰግንሃለን። የልባችን ወዳጅ የምትሆን ፈዋሻችን እግዚአብሔር ሆይ እናመሰግንሃለን። ብዙዎች በአንተ ስለበረቱ፣ ብዙዎች በአንተ ስለተጽናኑ፣ ብዙዎች በአንተ ድልን ስለተቀዳጁ አንተ የበጎ በረከት ሁሉ የመልካምም ስጦታ ምንጭ ነህና እናመሰግንሃለን። ጌታ ሆይ ይህችንም ሰዓት ስለሰጠን የአንተ ባርኮት ናትና በእውነት እናመሰግንሃለን። ድምፅህን እንድንሰማ ለፍለጋህም ምላሽ እንድንሰጥ ዛሬም ሳትሰለቸን ትላንትና እንዳልነገርከን አድርገህ እንደ አዲስ ስለምታናግረን በእውነት እናመሰግንሃለን። ልብህ በፈጠርከው ተስፋ የማይቆርጥ በፈጠርከውም ላይ ደጅህን የማትዘጋ የፍቅር አምላክ እግዚአብሔር ሆይ በእውነት እናመሰግንሃለን። እባክህን በዚህ ቃል መንፈሳችንን ግዛው፣ ሕይወታችንንም አስተካክለው፣ ተድላና ደስታም ይሁንልን። ያልተቆረጠ ማንነታችን ሸለፈት የሆነብን ነገር ሁሉ በዚህ ቃል ስለት የተገረዘ ይሁን። በቅዱስ መንፈስ በመካከላችን በክብር ተመላለስ። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን፣ ማዳን ምሕረት በመካከላችን ትሁንልን። የሰው መምህርነት ከንቱ ነውና ታላቁ መምህር አንተ ለልባችን ተናገረን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። የሚፈለገው ሲፈልግ የምንኖርበት ዓለም ብዙ አስደናቂ ነገሮች የሚሰሙበት ዓለም ነው። የሰው ጆሮም ከመቼውም ጊዜ ይልቅ አስደናቂ ነገር ለመስማት ረሃብተኛ ሆኗል። እርስ በርሳችንም ስንገናኝ ዝምታችንን ከሚሽሩ ነገሮች አንዱ የአድናቆት ዜናዎች ናቸው። ምንም እንኳን አድናቆት ርዕሳችን ሆኖ ጸጥታችንን ቢሽረውም የሚያስደንቅ ነገር ለጆሮአችን ረሃብ ሆኖ ብናገኘው የሚያስደንቁ ነገሮች ሁሉ የሚያሳርፉ አይደሉም። አስደናቂው ጌታ ኢየሱስ ክርስቶስ ግን እያስደነቀ ያሳርፈናል።
ክብር ለእርሱ ይሁን። እርሱ ከሰማይ ወደ ምድር መውረዱ አስደናቂ ነው። የማይወሰነው አምላክ በሚወሰን ስጋ ማደሩ አስደናቂ ነው። ባለ ዙፋኑ በበረት መወለዱ አስደናቂ ነው። በዚህ ዓለም ላይ የኖረበት ኑሮ ሁሉ አስደናቂ ነው። እርሱ ከበረት እስከ ዮርዳኖስ በበረት ከመወለድ አንስቶ በባሪያ እጅ እስከ መጠመቅ ድረስ ያደረገው አድራጎቱ የሚያስደንቅ ነው። የሚያስደንቅ ብቻ አይደለም፣ የሚያሳርፍም ነው። ብዙ አስደናቂ ነገሮች እንደዚህ ብለን ማዶ የምንጠቁማቸው የምንተርካቸው ናቸው። የኢየሱስ ክርስቶስ ድንቅነት ግን የእኛ ዋጋችን ነው። አስደናቂ ነገሮች ሁሉ ስለ ራሳቸው ያወራሉ፣ ስለ ራሳቸው ያውጃሉ። የክርስቶስ ድንቅነት ግን የእኔ ብለን የምንናገረው የሕይወት ታሪካችን ነው። አስደናቂ ነገሮች ሁሉ እንደዚህ እጃችንን እንጠቁምባቸዋለን። የክርስቶስ ድንቅነት ግን ቀስቱ ወደኛ ነው። እኛን አድራሻ ያደረጉ ለእኛ ብለውም ድንቅ የሆኑ ድንቅ ነገሮች በዓለም ላይ የሉ። እኛን አድራሻ ያደረገው ድንቅ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ለእኛ ብሎ በበረት ተወልዶ ድንቅ የሆነው፣ ለእኛ ብሎ በእደ ዮሐንስ በፈለገ ዮርዳኖስ ተጠምቆ ድንቅ የሆነው የማርያም ልጅ ኢየሱስ ክርስቶስ ነው። ክብር ለእርሱ ይሁን። የሚፈለገው ጌታ እየፈለገን ያለው፣ ቀና ብለው የሚለምኑት አምላክ ዝቅ ብሎ የሰውን የልብ ደጃፍ ሲያንኳኳ ይደንቃል። ድሮ ሰማይን ለማየት ወደ ላይ ቀና ማለት ይጠይቅ ነበረ። አሁን ግን ሰማይን ለማየት ወደ ቤተልሔም ዋሻ ዝቅ ማለት ያስፈልጋል። ሰማይ ወደ ምድር ወርዷልና ኢየሱስ ክርስቶስን የምናገኘው በትህትና ብቻ ነው። እርሱ በበረት የወደቀ እንግዳ ነው። በበረት ቤት እንግዳ አይጠራም። በረትንም እቤት ብሎ ነገስታትን የጋበዘ ታላቅ ወዳጅ ነው። እረኞችንም ሰብአ ሰገልንም የጥበብ ሰዎችን የሩቅ ምስራቅ ነገስታትን የተቀበለው በዚያው በበረት ውስጥ ነው። የተወለደውን ንጉሥ ለማየት የሚፈልጉ በዋሻው ዝቅ ብለው መግባት አለባቸው። ኢየሱስ ክርስቶስ እረኞችንም ነገስታትንም ባለጠጎችንም ጥበበኞችንም የሚቀበልበት መንገድ አንድ ነው። ዝቅ ብሎ ከቤተልሔም ዋሻ መግባት ነው። እርሱን የምታየው ትህትና ናት። ትዕቢት ግን ከዓይናችን እንዲሰወር ታደርገዋለች። እርሱን የምታየው ትህትና ናት። እርሱ ለትሑታን የተገለጸ ነው። ለትሑታን የተብራራ ነው። እንደሚያውቁ ለሚያስቡት ስውር ነው፣ ረቂቅ ነው። አዎ ቀና ብለው የሚለምኑት ዝቅ ብሎ በበረት መወለዱ እጅግ ይደንቃል። በረት እርሱ የወደቀበት ስፍራ ነው። በበረት እረኞችን ተቀበለ፣ ነገስታትን ተቀበለ። ይህቺ ዓለም ለክርስቶስ ስፍራ አልሰጠችውም። በዓለም ላይ የተገኘለት ስፍራ ሁለት ነው፣ በረትና መስቀል ነው። በበረትም እንግዳ ተቀባይ ነበረ፣ በመስቀል ላይም ሽፍታ ተቀባይ ነበረ። እርሱ ሰዎችን ለመቀበል አስቸጋሪ ቦታዎች አያስቸግሩትም። ክብር ለእርሱ ይሁን። እርሱ ሰዎችን ለመቀበል ታሪካችን እንቅፋት አይሆንበትም። እሱ በወህኒም በምርኮ ስፍራም በሞት አፋፍም ሰዎችን ይቀበላል። እርሱ በድህነትም በኃጢአት ጭቃ ውስጥም በመገለል ውስጥ በመነቀፍ በስደት ውስጥም ሰዎችን ይቀበላል። ዓለም በረትን ብትለቅለት በዚያ የሩቅ አገር ነገስታትን ተቀበለበት፣ የተናቁ እረኞችንም ተቀበለበት። ዓለም መስቀልን ብትለቅለት ስፍራ ይሄ ነው ብትለው ዘመኑን በሙሉ ሽፍታ የነበረውን ሰው በመንግስቱ ተቀበለበት። አዎ የሚያሳርፈው ድንቅ የኛ ጌታ ኢየሱስ ክርስቶስ ነው። አሁንም ሌላ ድንቅ አለ። በመንፈስ ቅዱስና በእሳት የሚያጠምቀው በውሃ መጠመቁ ይደንቃል። ቢያጠምቀን የምንመኘው ሊጠመቅ መምጣቱ ይደንቃል። ንስሐን የሚቀበለው ለኃጢአት ስርየት ከሚጠመቁ የኃጢአተኞች ሰልፍ ውስጥ መገኘቱ ይደንቃል። በዚህ ጊዜ ዮሐንስ እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር። ሐኪሙ የሚመኘው ሐኪም ኢየሱስ ክርስቶስ ነው። ዳኛው የሚመኘው ፈራጅ ኢየሱስ ክርስቶስ ነው። ንጉሱ የሚሻው ገዢ ኢየሱስ ክርስቶስ ነው። አናዛዡ ካህን ሊናዘዝለት የሚሻው ትልቁ ካህን ኢየሱስ ክርስቶስ ነው። እኔ በአንተ ልጠመቅ ያስፈልገኛል፣ ልናዘዝልህ፣ ሸክሜን ላወርድልህ ያስፈልገኛል። የብዙዎችን ሸክም ሰማው፣ የብዙዎችን ኃጢአት ሰማው፣ የብዙዎችን የሕይወት ዝለት ሰማው። የኔን ማን ይሰማኛል? እርሱ ነው የሚሰማኝ። ምነው ባገኘሁት የውስጤን ባዋየሁት እያልኩ ስሻህ አንተ እኔን ሽተህ ትመጣለህን? የምትፈለገው አንተ ትፈልገኛለህን? ልጠቀምብህ የምሻህ እንደ ጠቃሚ ታየኛለህን? ዋጋ ያለህ ጌታ እኔን ታከብረኛለህን? ጌታ ሳለህ ሎሌህን ታከብራለህን? በማለት ዮሐንስ ይከለክለው ነበር። ዮሐንስ ማን ነው? ዮሐንስ ማን ነው? ማን ነው ዮሐንስ? ዮሐንስ የእርጅና ልጅ ነው። ዮሐንስ የማታ ልደት ነው። ዮሐንስ የኦሪት ማብቂያ ነው። ዮሐንስ የአዲስ ጅማሬ ነው። እናትና አባቱ ዘካርያስና ኤልሳቤጥ ዘመናቸውን በሙሉ ልጅ ለምነዋል። በልጅ ተስፋ ቆርጠው ለሞት ሲሰናዱ ጸሎትን የማይረሳው ጌታ በማታ ደረሰ። ክብር ለእርሱ ይሁን። ጸሎትን የማይረሳው ጌታ ሲመሽ ደረሰ። መሞቻቸው ሲቃረብ ወላድ ሆኑ። ዮሐንስን የማታ መብራት አድርጎ ሰጣቸው። ዮሐንስን የሞት ልደት አድርጎ ሰጣቸው። በዚህ ዓለም ላይ ያሉ ወላጆች ይችን ዓለም የሚሰናበቱት በልጅ ሐዘን ነው። ዘካርያስና ኤልሳቤጥ ግን በልጅ ልደት ይችን ዓለም ተሰናበቱ። ወገኖቼ ማታን የሚያስውብ እግዚአብሔር ነው። ለምሽት መብራት የሚሆን እግዚአብሔር ነው። ፀሐይም ትጠልቃለች፣ የመቅረዙም ዘይት ያልቃል። የማታ መብራት ግን የሰራዊት ጌታ እግዚአብሔር ብቻ ነው። እርጅናን የሚያስውብ እሱ ነው። ሽምግልናን በዘይቱ የሚያለመልም እርሱ ነው። ይችን ዓለም በደስታ በልደት ሐሴት ይሰናበቷት ዘንድ እግዚአብሔር ጸሎታቸውን ዘግይቶ ሰማው።
ይችን ዓለም ወገኖቼ በሰላም የተሰናበታት የለም። እግዚአብሔር የረዳው ብቻ ነው ይችን ዓለም በሰላም የተሰናበታት። በጫካ ስትሄዱ ጨጎጊት የሚባል ነገር አለ፣ ልብስን ይይዛል። መንጭቃችሁ ብትሄዱ ልብሱን እንዳይሆን ነው የሚያደርገው። ከዚህ በኋላ እንዳይለበስ አድርጎ ነው የሚያንዘላዝለው። ስለዚህ ጨጎጊት የያዘውን ልብስ ቆም ብለው ነው የሚያላቅቁት በዘዴ። አቅሙ ትንሽ ነው፣ ብልሽቱ ግን ብዙ ነው። ይቺ ዓለም ጮጎጊት ነች። ቀስ አድርገን ነው የምንላቀቃት። ይችን ዓለም ቀስ አድርገን ለመላቀቅ በሰላም ለመሰናበት የእግዚአብሔር እርዳታ ያስፈልጋል። ብዙዎች ያመኑ ክደው ያልፋሉ። በነፍሳቸው ባለጠጎች የሆኑ ክርስቶስን ከስረው ያልፋሉ። ብዙ ወዳጅ ያከማቹ የነፍሳቸውን ወዳጅ ክደው ይችን ዓለም ይሰናበታሉ። ብዙ ገንዘብ ያከማቹ የነፍስን ሀብት ጥለው ይችን ዓለም ይሰናበታሉ። እግዚአብሔር ማታውን ያሳምርልን። ዮሐንስ የምሽት ልደት ነበረ። ይሄ ብቻ አይደለም። ዮሐንስ የኦሪት ማብቂያ የአዲስ ኪዳንም መጀመሪያ ነው። እግዚአብሔር አምላክ በምሽት ዮሐንስን ሰጣቸው። ዮሐንስን ሳያሳድጉት ዘካርያስና ኤልሳቤጥ ሞቱ። እግዚአብሔር ግን ይህንን ልጅ በየት አሳደገው? በምድረ በዳ አሳደገው። ዛሬ ስለ ልጆች ብዙ ወላጆች ይታክታሉ፣ በሐሳብ ይጨነቃሉ። እያሉ እንደ ሞተ ሰው ይጨነቃሉ። እያበሉ እንደ ተራቡ ያህል ይጨነቃሉ። እኔ ባልኖር ልጆቼ ምን ይሆናሉ ይላሉ። ምንም ያልሆኑትም አሁንም እነሱ ስላሉ አይደለም። እግዚአብሔር በከተማ አይደለም በምድረ በዳም ልጅን ያሳድጋል። በባንክ ገንዘብ ያስቀምጣሉ። ስለ ልጆቻቸው ሌባ ጉበኛ ይሆናሉ። ብዙ ዘመድ ለልጆቻቸው ያፈራሉ። ያማረ ቤት ያንጻሉ። ግን ከፍርሃት አይድኑ። ከፍርሃት የሚያድን ዋስትና የሰማይ አምላክ እግዚአብሔር ብቻ ነው። ወገኖች እናንተ አትሙቱ፣ የፈጠራቸው ያሳድጋቸዋል። የሚበልጠው የትኛው ነው? መፍጠር ነው የሚበልጠው? ማሳደግ ነው የሚበልጠው? የሚበልጠው በልጆቻችሁ ተከናውኗል። እግዚአብሔር ስራውን በግማሽ መንገድ አያቆምም። የጀመረው ይጨርሳል። ዮሐንስን በምድረ በዳ እናትም አባትም ሆኖ አሳደገው። እግዚአብሔር ሁሉንም ነው። ወዳጆቻችን የምንላቸው አንዱን ናቸው። እግዚአብሔር ግን ሁሉንም ነው። በላይ ያለው እሱ ነው። የረገጥነው መሰረት እሱ ነው። በግራ በቀኝ የምንመለከተው የከበበንም እሱ ነው። ክብር ለእርሱ ይሁን። ሁሉ በእርሱ፣ ሁሉ ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ ተብሎ ተጽፏል። ዮሐንስን በምድረ በዳ እናትም አባትም ሆኖ አሳደገው። ዮሐንስ ነቢይ ነው። ከኔ በኋላ የሚመጣው ከኔ ይልቅ ይበረታል እያለ ስለ ክርስቶስ ተናግሯል። ዮሐንስ ሐዋርያ ነው። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ በማለት መስዋዕት የሆነውን ኢየሱስ ክርስቶስን ሰብኳል። ዮሐንስ ካህን ነው፣ ንስሐን ይቀበል ነበር። ዮሐንስ ሰማዕት ነው፣ ምስክርነቱን በመከራ ፈጽሟል። ይህ ዮሐንስ ለጌታችን ለኢየሱስ ክርስቶስ መስክሯል። በማቴዎስ ወንጌል በምዕራፍ 3 ቁጥር 11 እስከ 12 ላይ ዮሐንስ ለኢየሱስ ክርስቶስ የመሰከረውን ምስክርነት እናገኛለን። እኔ ስለ ንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ ከማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል። እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል።
መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል። ከኔ በኋላ የሚመጣው ከኔ ምን ይላል? ይበረታል። አዎ ዮሐንስ ንስሐን ይሰብካል። ከዮሐንስ በኋላ የሚመጣው ደግሞ ስርየትን ይሰጣል። ዮሐንስ አቅሙ መገሰጽ ነው። ከዮሐንስ በኋላ የሚመጣው ግን አቅሙ መፍረድም ነው። ዮሐንስ በታዘዙት ሰዎች ደስ ሊለው ይችላል። ከዮሐንስ በኋላ የሚመጣው ግን ለታዘዙት በመንፈስ ቅዱስ ያጠምቃቸዋል። ዮሐንስ አመፀኞችን ያዝንባቸዋል። ከዮሐንስ በኋላ የሚመጣው ግን አመፀኞችን በእሳት ያጠምቃቸዋል። ይቀጣል ማለት ነው። ይፈርዳል ማለት ነው። እሳት የሚያመለክተው ቅጣትን ነው። ስለዚህ ከዮሐንስ በኋላ የሚመጣው ከዮሐንስ የሚበረታው ነው። የኋለኛው ትልቅ ነው። ክብር ለእርሱ ይሁን። የኋለኛው ክርስቶስ ትልቅ ነው። ከዮሐንስ በኋላ የመጣው የኋለኛው መንግስቱ ትልቅ ነው። ከዚህ ዓለም በኋላ የምንወርሰው የኋለኛው ወዳጃችን ትልቅ ነው። ከእናት ከአባታችን ከወዳጆቻችን በኋላ ያገኘነው ክርስቶስ ከዮሐንስ በፊት የነበረ ቀዳማዊ አምላክ ቢሆንም ከዮሐንስ በኋላ መጣ። በኋላ የመጣው እርሱ ግን ከሁሉ የሚበልጥ ነው። የዮሐንስ ምስክርነት አሁንም በዮሐንስ ወንጌል በምዕራፍ 1 ወንጌላዊ ዮሐንስ የጻፈልን ዮሐንስ 1:29 ላይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ። ልብ አድርጉ፣ ብዙ የሰው በጎች ተሰውተዋል። የዓለምን ኃጢአት ማስወገድ ግን አልቻሉም፣ አዳፈኑት እንጂ። አንዱ የእግዚአብሔር በግ ግን የዓለምን ኃጢአት ማስወገድ ተችሎታል። አንድ ጊዜ ለሁሌውም የተሰዋው በግ ኢየሱስ ክርስቶስ የዓለሙ ሁሉ ኃጢአት ማስተስሪያ ወይም ይቅርታ መቀበያ ነው። ዮሐንስ እንደዚህ አድርጎ ነው ስለ ክርስቶስ የመሰከረው። ዮሐንስ መንገድ ጠራጊ ነው። በጥንት ዘመን ነገስታት በሚያልፉበት መንገድ አስቀድመው መንገድ ጠራጊዎች ይላካሉ። ጉብታ ካለ እንዲደለደል፣ ሸለቆ ካለ እንዲሞላ፣ ስርጓጉጥ ካለ እንዲጸዳ፣ ሸካራ ካለ እንዲለሰልስ። በንጉሥ ክርስቶስ ፊት የወጣ መንገድ ጠራጊ ክርስቶስ የሚያልፍበትን አውራ ጎዳናውን አይደለም፣ የሰውን ልብ የሚያስተካክለው መንገድ አጽጂ ማን ነው? ዮሐንስ ነው። ተራራው ዝቅ ይበል አለ። ክርስቶስ ለማለፍ የሚቸገርበት ተራራው ምንድን ነው? ትዕቢት ነው። ክርስቶስ እንዲያልፍባችሁ ትዕቢተኞች ትሑታን ሁኑ፣ ራሳችሁን በሚገባችሁ መጠን ቁጠሩ። ምክንያቱም ትዕቢት ራስን ከሚገባው በላይ አተልቆ ማየት ነው። እኔ የሚል ትምክህት ነው። ሸለቆ ይሙላ አለ። ሸለቆ ምንድን ነው? አልችልም ባይነት ነው። አልችልም ባይነት ነው። ክርስቶስ ሲጠራቸው እኔ አልችልም፣ እኔ አንደኛ በሱስ የተያዝኩ ሰው ነኝ፣ እኔ አንደኛ ባልንጀሮቼ ጥሩ አይደሉም፣ እኔ አሁንም እንደገና ወደ ክርስቶስ መቅረብ አልችልም፣ ምክንያቱም የትዳር ጓደኛዬ ደግሞ ብዙ ጥሩ አይደለም፣ ጥሩ አይደለችም፣ ስራዬ ጠባይ ጥሩ አይደለም፣ ወደ ክርስቶስ መምጣት በጣም ይቸግረኛል የሚል አልችልም ባይነት ሸለቆ ነው። ክርስቶስ በዚያ ለማለፍ ይቸገራል። ስለዚህ ሸለቆ መሙላት አለበት። ደካማው እኔ ብርቱ ነኝ ይበል ተብሎ ተጽፏል። ስርጓጉጡ ደግሞ መጽዳት አለበት። ይሄ ግልጽ መሆን ያስፈልጋል። ክርስቶስ በሕይወታችን እንዲያልፍ ግልጽ መሆን አለብን።
ብዙዎቻችን ግልጽነት የለንም። ስለዚህ ጸሎታችንም ብዙ የተባረከ አይደለም፣ የሚፈውስም አይደለም፣ መልስ ያለውም አይደለም። ግልጾች አይደለንም። በሕይወታችን ምስጢር የምንለው ነገር አለ። የምስጢር እሽሩሩ ይዘን የምንወዘወዝ ነን። ምስጢራችሁን ግን እኔ ብሰማው ምናልባት የኔን የሚመስል ነው። ምስጢር ምስጢር የሚመስለው ለዛው ለምስጢረኛው ነው። በዓለም ላይ የሰው ችግር ተመሳሳይ ነው። ክርስቶስ በሕይወታችን እንዲያልፍ ግልጽ መሆን ያስፈልጋል። ሸካራው መለስለስ አለበት። ቂም በቀልን መተው ያስፈልጋል። ክርስቶስ እንዲያልፍ ልባችን በይቅርታ ዘይት መለስለስ አለበት። አለበዚያ በረከታችን የታነቀ ይሆናል። አምላካችን በእኛ ላይ ለማለፍ፣ አምላካችን በእኛ ውስጥ ለማደር እንቅፋት ይሆንበታል። ሰማያዊው ንጉሥ በአውራ ጎዳናው ሳይሆን በሰው ልብ ነው የሚያልፈው። ክርስቶስ የሚያልፍበትን የሰው ልብ እንዲያስተካክል ከፊት የተላከው መንገድ ጠራጊ ማን ነው? ዮሐንስ ነው። ዮሐንስ ነው። ቁጥር 13 እንደዚህ ይላል፣ ማቴዎስ 3:13፣ ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ይሄ የመገለጥ ዘመን ነው። 30 ዓመት ክርስቶስ ተሰውሮ ነው የኖረው። አሁን ግን ዘመነ አስተርእዮ ነው፣ የመገለጥ ዘመን ነው። ኢየሱስ ክርስቶስ ለምንድን ነው 30 ዓመት የተሰወረው? በሁለት አበይት ጉዳይ ነው። አንደኛ የዝግጅት ጊዜ ስለነበረ ነው። ለ3 ዓመት ከ3 ወር አገልግሎቱ ስንት ዓመት ተዘጋጀ? 30 ዓመት ተዘጋጀ። አገልግሎቱ የሚባረከው በዝግጅቱ ስፋት ነው። እግዚአብሔር የዝግጅትን ጊዜ ይወዳል። በሰው ፊት ስለ እግዚአብሔር ከመቆማችን በፊት በእግዚአብሔር ፊት ስለ ሰው መቆም አለብን። በእግዚአብሔር ፊት ከቆምን በሰው ፊት መቆም እንችላለን። በእግዚአብሔር ፊት ከቆምን ሰዎች እኛን እምቢ ማለት ኃይል የላቸውም። እውነተኛ የንጉሥ መልእክተኛ አዳምጦ የሚናገር ነው። መለኮትን ካደመጥን ለሰው ትክክለኛውን መልእክት መናገር እንችላለን። ለዚህ ደግሞ የጽሞና ጊዜ፣ የጸጥታ ጊዜ፣ የመሰወር ጊዜ፣ የዝግጅት ጊዜ ያስፈልጋል። ሙሴ ለ40 ዓመት አገልግሎቱ ስንት ዓመት ተዘጋጀ? 80 ዓመት ተዘጋጀ። ኢየሱስ ለ3 ዓመት ከ3 ወር አገልግሎቱ 30 ዓመት ተዘጋጀ። 30 ዓመት የተሰወረው የዝግጅት ጊዜ ስለነበረ ነው። ሁለተኛ በስጋ የወለደችውን እናቱን ድንግል ማርያምንና አሳዳጊው ዮሴፍን እንዲሁም ዘመዶቹን ለማገልገልና የስጋ ግዴታውን ለመወጣት ነው የተሰወረው። ኢየሱስ ክርስቶስ የስጋ ግዴታውን ለመወጣት ነው። የወላጅን ውለታ ለመመለስ ከ33 ዓመት ዕድሜው 30ውን ዓመት መደበ። እናትና አባትህን አክብር ብሎ ያዘዘ ጌታ እናት አባቱን ወይም እናቱ ድንግል ማርያምንና አሳዳጊው ዮሴፍን ሽማግሌዎችን እየረዳ 30 ዓመት ያህል ቆየ። አክብር ማለት አትሳደብ ማለት ብቻ አይደለም፣ መርዳት ማካፈልም ነው። ይህንን ኢየሱስ ክርስቶስ በተግባር ገለጸ። በመስቀል ላይ እንኳ ውሎ ከእሾህ አክሊል ደም እየዘነበው ከምስማሮች ደም እየፈሰሰው ስለ እናቱ ያስብ ነበር። በሚታሰብለት ሰዓት ስለ ወላጁ ለምን አሰበ? በአስቸጋሪ ስፍራ ብንሆንም ለወላጆቻችን እንድናስብ ማስተማሩ ነው።
በእስር ቤትም ሊሆን ይችላል፣ በምርኮ ሊሆን ይችላል፣ በስደት ሊሆን ይችላል፣ በህመም ሊሆን ይችላል። ለወላጆቻችን ማሰብ አለብን። ወገኖቼ ይህንን ነገር እንደ ቀላል እንዳትቆጥሩት፣ የማመንና የመካድ ጉዳይ ነው። በአንደኛ ጢሞቴዎስ በምዕራፍ 5 ቁጥር 8 ላይ፣ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 8 ላይ እንደዚህ ይላል የእግዚአብሔር ቃል፣ ነገር ግን ለእርሱ ስለሆኑት ይልቁንም ስለ ቤተሰቦቹ የማያስብ ማንም ቢሆን ሃይማኖትን የካደ ከማያምንም ሰው ይልቅ የሚከፋ ነው ይላል። ስለዚህ ይህ ነገር ቀላል ጉዳይ አይደለም፣ የማመንና የመካድ ጉዳይ ነው። እናት አባታችሁን አለመሳደብ ብቻ አይደለም፣ ካልረዳችሁ አማንያን ልትባሉ አትችሉ። እግዚአብሔር እናንተን ራሳችሁን ልትረዱ በማትችሉበት ዘመን ለእነርሱ አደራ ሰጠ። እነሱ አደራቸውን ተወጥተዋል። እነሱ ደግሞ ራሳቸውን መደገፍ የማይችሉበት ምሽት ይመጣል። በእርጅናቸው ዘመን ልትሸከሟቸው ይገባል። ስላልከፈልናቸው የገንዘብ ዕዳዎች እንጨነቃለን። ስላልከፈልነው የፍቅር ዕዳ ግን ጭንቀት የለብንም። እግዚአብሔር በዚህ ነገር ይፈውሰን። በእውነት ብዙዎቻችን በዚህ ነገር ተቀስፈናል። በዚህ ነገር ከእግዚአብሔር ተለያይተናል። እግዚአብሔር ይፈውሰን። እዚህ ጋር ያለው ትልቅ ተቋም በረሃብ እየፈረሰ በችግር እየፈረሰ እኛ የሚያምረን ሌላ አዲስ ተቋም ለመመስረት ነው። ትዳር ማለት ለኃላፊነት መብቃት ነው። ይህንን ኃላፊነት ልንወጣ ይገባናል። የዚህ ኃላፊነት ጠያቂው ደግሞ የሰራዊት ጌታ እግዚአብሔር ነው። እኛ ለልጆቻችን ነው የምንጨነቀው። ልጆቻችን ደግሞ ወደ እኛ ቀና ሳይሉ እንደገና ለማን ይጨነቃሉ? ለልጆቻቸው። እርግማኑ እየተላለፈ ነው ያለው። በተፈጥሮ ውስጥ ወደኋላ ተመልሶ የማያይ የእባብ ልጅ ብቻ ነው እንደተወለደ የሚበር። እኛ የእባብ ልጆች አይደለንም፣ የሰው ልጆች ነን። ያውም ክርስቲያኖች ነን። ክርስቲያኖች ነን። በጋብቻም ቢሆን ሰው አባትና እናቱን ይተዋል እንጂ ይጥላል አልተባለም። ስለዚህ እህቶችን ማስተዋል አለባችሁ። እናቱ አይወዱኝም፣ ክብርት እሱ ለእኔ ምንም ጥሩ አመለካከት የላቸውም፣ አይኑራቸው። ድጋፉ ለጥሩነታቸው ሽልማት አይደለም፣ የእግዚአብሔር ቃል ስለሚያዘን። እሱን ስትወጁ ከነጓዙ መውደድ አለብሽ። ወንዱም ደግሞ እኔ እሷን ከነ ቤተሰቦቿ የመሸከም ኃላፊነት የለብኝም ብለህ ማሰብ የለብህም። ጫንቃህን አስፋ፣ እግዚአብሔር ጉልበት ይሆንሃል። አላንስም። የእሷ ጭንቀት የእኔ ጭንቀት ነው። የእሷ ችግር የእኔ ችግር ነው። እግዚአብሔር ይረዳኛል፣ ጉልበቴ አይዝልም፣ እጄ አይነጥፍም ብለህ በእምነት ውጣ። አፍህን አስፋ እሞላዋለሁ ነው የሚለው የእግዚአብሔር ቃል። ሰጪው አንድ አምላክ ለማቀባበል ለምን ትሰለቻላችሁ? የሚሰጥ እግዚአብሔር፣ እኛ አቀባባዮች ለማቀባበል ለምንድን ነው የሚሰለችን? ወገኖቼ አሁንም እላችኋለሁ በጎነትን የምናደርገው ከትርፋችን አይደለም፣ ከጉዳታችን ነው። ስለዚህ እየተጎዳንም ቤተሰቦቻችንን መደገፍ አለብን። አለበዚያ በእግዚአብሔር ፊት እንደ አማንያን ሳይሆን እንደ ምንድን ነው የምንታየው? እንደ ከሃዲያን ነው የምንታየው። እግዚአብሔርን እንደ ካደ ሰው ነው የምንቆጠረው። እኛ ሩቅ አገር ዳርቻ ሄደን ወንጌል ለመስበክ እናስባለን። በተግባር የምንሰብከው ወንጌል አለ። ወላጆቻችንን መደገፍ፣ ሳንታክት መሸከም፣ ሳይቆጥሩ እንዳደረጉልን ሳንቆጥር ማድረግ። እግዚአብሔር ያግዘን። ጌታችን 30 ዓመት የተሰወረው የስጋ እናቱንና ዘመዶቹን ለመርዳት ነው፣ ለመደገፍ ነው። ይሄንን ግዴታ ለመወጣት ነው። እሱ እንዲህ ያደረገ እኛማ። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። እንዴት ያለ ትሕትና ነው! ጌታ ነው። ባሪያውን መጥተህ አጥምቀኝ ቢለውስ? ኢየሱስ ክርስቶስ በዮርዳኖስ ትሕትናን ገለጸ። ዛሬ መኳንንቶች፣ ዛሬ ነገስታቶች መታችሁ አጥምቁን እንዳይሉ ትልቁ ንጉሥ ትልቁ ጌታ አሳፈራቸው። ለዚህ ነው ጥምቀት ከቤተ ክርስቲያን ውጭ የትም አይሰጥም። በነገስታትና በመኳንንት ቤት አይከናወንም። ለምን ስንል ትልቁ ጌታ ሊጠመቅ ከገሊላ ወደ ዮርዳኖስ ሄዷል። እግዚአብሔር ይመስገን። ያለንን ትልቅነት ይዘን ወደ ቤተ ክርስቲያን መምጣት የለብንም ወገኖቼ። ቤተ ክርስቲያን የትልቅነታችን ማስተናገጃ ስፍራ አይደለችም። የእግዚአብሔር ትልቅነት የሚሰበክባት ስፍራ ናት። በዓለም ባለን ደረጃ በቤተ ክርስቲያንም እንድንከበር መፈለግ የለብንም። የአባት ቤት ነው፣ ሁሉም እኩል ነው። ኢየሱስ ክርስቶስ ትህትናን አስተማረ። በዮርዳኖስ ወንዝ ተጠመቀ። በዮርዳኖስ ለምን ተጠመቀ? ብዙ አፍላጋት አሉ። በእውነት ለምንድን ነው የመረጠው? የእስራኤል ልጆች ከግብፅ ባርነት ወጥተው ዮርዳኖስን ሲሻገሩ የተስፋው ሀገር ቅጥር ውስጥ መግባታቸውን አረጋገጡ። እስካሁን 40 ዓመት ሙሉ ድንበሩን ነበር ሲዞሩት የነበረው። ዮርዳኖስን ሲሻገሩ ግን አጥር ውስጥ መግባታቸውን አረጋገጡ። እንደዚሁም በአብ በወልድ በመንፈስ ቅዱስ ስም ስንጠመቅ እጸጋው አጥር ውስጥ እግዛቱ አጥር ውስጥ እንደገባን እናረጋግጣለን። ስለዚህ ድንበሩን የምንጥሰው መንፈሳዊውን ድንበር አልፈን የምንገባው በጥምቀት ነው። በሩ ጥምቀት ነው። ይህንን ሊያስተምረን ኢየሱስ ክርስቶስ በዮርዳኖስ ተጠመቀ። ባህር አለ፣ ውቅያኖስ አለ፣ ኩሬ አለ። ለምንድን ነው በወንዝ የተጠመቀው? በወንዝ መጠመቁ ወንዝ ሁሉን የሚያዳርስ ነው። ያለ ድንበር የሚጓዝ ነው። ሁሉን የሚያዳርሰው ጌታ በወንዝ ተጠመቀ። ምክንያቱም ጥምቀት ባሪያውንም ጨዋውንም ሴቱንም ወንዱንም ከእግዚአብሔር የጸጋ አጥር ውስጥ ከግዛቱ ውስጥ ትከታለች። ወንዝ የሚያረካ ነው፣ የሚያረካ ነው። የሚያረካው ጌታ በወንዝ ተጠመቀ። ጥምቀትም ዓለም ከኋላዬ መስቀል ከፊቴ የምንልበት ቃል ኪዳን ነውና ትልቅ እርካታ ነው። ወንዝ ሁሉን የሚያነጻ ነው። ሁሉን የሚያነጻው ጌታ፣ ሁሉን የሚቀድሰው ጌታ በወንዝ ተጠመቀ። ከኃጢአት ከርኩሰት የሚያነጻው ጥምቀት በኢየሱስ ክርስቶስ ተጀመረ። በዮርዳኖስ ወንዝ ተጠመቀ። ከዮሐንስ ሊጠመቁ ብዙ ኃጢአተኞች ሰልፍ ይዘዋል። ዮሐንስ ቀና ብሎ ሲመለከት አንድ ብርሃናዊ ፊት አየ። በኃጢአተኞች መካከል የተገኘ አንድ ንጹሕ አየ። ከአጥማቂው የሚነጻ ንጹሕ በኃጢአተኞች ሰልፍ መካከል ታየ። ኢየሱስ ክርስቶስ በኃጢአተኞች ሰልፍ መካከል እንደ ኃጢአተኛ ተቆጥሮ ቆመ። በቀራንዮ ደግሞ የኃጢአትን ዕዳ ልክ እንደ ኃጢአተኛው ሆኖ ተቀበለ። ስለዚህ የታላቅ ስራው ጅማሬ ነው ዛሬ ዮርዳኖስ። በዮርዳኖስ በኃጢአተኞች መካከል ይሰለፋል፣ እንደ አንዱ ይቆጠራል። በቀራንዮ ደግሞ የኃጢአትን ዕዳ ይከፍላል። መስዋዕትነቱ የተባረከበት ቀን ነው የጥምቀቱ ቀን። የዮሐንስ ጥምቀት ለኢየሱስ ክርስቶስ አይጠቅመውም። ምክንያቱም ኢየሱስ ክርስቶስ ንጹሕ ነው። የዮሐንስ ጥምቀት የንስሐ ጥምቀት ነው፣ አይጠቅመውም። ኢየሱስ ክርስቶስ ንጹሕ ነው። ታዲያ ለምን ተጠመቀ? የተጠመቀበት ዓላማ ምንድን ነው? 8 ነጥቦች አሉ። አንደኛ ንስሐን ለማክበር ነው። ንስሐን ለማክበር ነው። ዮሐንስ የንስሐ ጥምቀት ነው የሚያጠምቀው። በዛ ጥምቀት ላይ መገኘቱ ንስሐን ለማክበር ነው። ንስሐ ትልቁ እምነት ነው። ንስሐ ትልቁ ምግባር ነው። ንስሐ ኃጢአተኝነትን ማመን በመሆኑ እምነት ነው። እግዚአብሔር ይምረኛል የሚል አስተሳሰብ በመሆኑም እምነት ነው።
ንስሐ ግቡ ለሚል ቃል መታዘዝ መሆኑም ደግሞ ምንድን ነው? ምግባር ነው፣ መታዘዝ ነው። እግዚአብሔር ንስሐን ይወዳል። ንስሐን ለማክበር በዮርዳኖስ ተገኘ። ሁለተኛ መስዋዕትነቱን ለመግለጥ። ዮሐንስ ገና ሲመጣው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። በኃጢአተኞች መካከል ለኃጢአተኞች ቤዛ የሆነው ቆመ። ስለዚህ መስዋዕትነቱን ለመግለጥ በዮርዳኖስ ተገኘ። ሶስተኛ የዮሐንስን አገልግሎት ለማክበር ተገኘ። ታላቅ ጉባኤ፣ ታላላቅ ዘማሪያን፣ ታላላቅ እነዚህ የሚገኙበት የታላቅ አገልግሎት መለኪያው ታላቁ ጌታ የከበረበት መሆኑ ነው። የሰው ትልቅነት ጌታን ትልቅ አድርጎት አክብሮት አያውቅም። በራሱ ክብር የሚኖር ነው። የዮሐንስን አገልግሎት ያከበረው ክርስቶስ መገኘቱ ነው። ወገኖች፣ ትልልቅ ሰው በአገልግሎታችን ለመያዝ አይደለም ማሰብ ያለብን፣ ትልቁን ጌታ ለመያዝ ነው ማሰብ ያለብን። አራተኛ ስራውን በአዋጅ ለመጀመር ነው። እስካሁን ድረስ ተሰውሯል። ከሰዎች እንደ አንዱ ነበር ይቆጠር የነበረው። አሁን ግን ሰማያዊ መልእክተኛ መሆኑን የአባቱ እንደራሴ መሆኑን ለመግለጽ ስራውን በአዋጅ ለመጀመር በዮርዳኖስ ተገኘ። አምስተኛ ጽድቅን ሁሉ ለመፈጸም ነው። ምንም በጎነት አልተገኘብንም። ኢየሱስ ክርስቶስ እኛን ወክሎ ደግሞ ምንም በጎነት አልቀረበትም። የእሱን የኔ እንድንል ደግሞ በስጋ ዘመዳችን ሆነ። የእኛ ሀገር ንጉሥ ውጭ ሀገር ሲሸለሙ እኛ እንደተሸለምን እንደምንቆጥረው፣ ሲከብሩ እኛ እንደከበርን እንደምንቆጥረው የኛ ወኪላችን በመሆኑ ስጋችንን የለበሰ በመሆኑ የእሱን ጽድቅ ጽድቃችን እንድንል በገዛ ስጋችን ጽድቅን ፈጸመ። በገዛ ስጋችን ጽድቅን ፈጸመ። ጽድቁን ምን እንድንል? ጽድቃችን እንድንል። ስድስተኛ የሥላሴን ምስጢር ለመግለጥ ነው። አሁንም በዮርዳኖስ የተገኘበት የተጠመቀበት ዓላማ የሥላሴ ትምህርት የሥላሴ አኗኗር ዘላለማዊ ነው። ትምህርቱ ግን ለብዙ ዘመናት ሳይገለጽ ኖሯል። ይልቁንም በብሉይ ኪዳን ይህ ትምህርት አልተብራራም። ፍጹም ትምህርት በመሆኑ ፍጹሙን መምህር ይጠብቅ ነበረ። ፍጹሙ መምህር በተገለጠ ጊዜ ምስጢረ ሥላሴ በዮርዳኖስ ተብራራ፣ ያውም በተግባር። እግዚአብሔር አብ በደመና ድምፅ አሰማ። እግዚአብሔር ወልድ ሥጋ ለብሶ በዮርዳኖስ መካከል ቆመ። እግዚአብሔር መንፈስ ቅዱስ በርግብ አምሳል ወረደ። ሰባተኛ በሰው በእግዚአብሔር የተመረጠ መሆኑን ለመግለጥ መስዋዕትነቱ ሰውም እግዚአብሔርም የመረጡት ነው። ዮሐንስ እነሆ የእግዚአብሔር በግ አለ፣ ሰውን ወክሎ መረጠው። እግዚአብሔር አብ ደግሞ የምወደው ልጄ ይህ ነው አለ። በሰው በእግዚአብሔር የተመረጠ መስዋዕት መሆኑን ለመግለጥ። ስምንተኛ የክርስትናን ጥምቀት ለመጀመር እኛ ዛሬ የምንጠመቀውን የተጠመቅነውን ጥምቀታችንን በአብ በወልድ በመንፈስ ቅዱስ ስም የተጠመቅነውን ጥምቀታችንን ለመጀመር ኢየሱስ ክርስቶስ በዮርዳኖስ ተጠመቀ። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበረ። አናዛዡ የሚናዘዝለት ይፈልግ ነበረ። ዮሐንስም የሚናዘዘው ኃጢአት ያለው የሰው ልጅ ነው። እሱ ክርስቶስን ይፈልገው ነበር። ክርስቶስ ግን ሊፈልገው መጣ። ዮሐንስ አሁን አረፍ ብዬ በእሱ እገለገላለሁ ሲል ገና እንዲያገለግለው ክርስቶስ ጠየቀው። አዎ አበቃ ስንል ጌታ እንደገና እንድንጀምር ያደርገናል። ደከመኝ ስንል እንደገና እንድንበረታ ያደርገናል። ኃጢአተኛ ነኝ እልፍ ልበል ስንል እንደገና ያስጀምረናል። ክብር ለእርሱ ይሁን። ሐኪሞች የሚፈልጉት ሐኪም ኢየሱስ ክርስቶስ ነው። ሐኪሙም የሰው ሐኪም የማያክመው ህመም አለበት፣ ህመም አለበት። ዳኛውም የሰው ዳኛ የማይፈታው ቋጠሮ አለበት። የዳኞቹ ዳኛ፣ የሐኪሞቹ ሐኪም፣ የገዢዎቹ ገዢ፣ የምህረት አምላክ የፍቅር ጌታ ኢየሱስ ክርስቶስ ነው። ኢየሱስም መልሶ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ምንድነው ጽድቅን ሁሉ መፈጸም የሚገባው? ከሚበልጠው የመጠመቅ ጽድቅ አለ። አጥማቂው በማዕረግ ከፍ ይላል፣ በጸጋም ከፍ ይላል። ስለዚህ ከሚበልጠው ሄዶ መጠመቅ መታዘዝ ነው፣ ጽድቅ ነው። ከሚያንሰው መጠመቅ ደግሞ የበለጠ ጽድቅ ነው። ከሚያንሰው ከዮሐንስ ተጠመቀ። ከሚያንሰው የመጠመቅ ጽድቅን ፈጸመ። እንደዚህ አይነት ጽድቅ እናገኛለን በሌላ ስፍራ ላይ በማቴዎስ 1 ቁጥር 19 ላይ ስለ ድንግል ማርያም በሚናገር ክፍል ላይ እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ ይላል። አዎ ድንግል ማርያም ጸንሳለች። ያለ ባል የጸነሰች ሴት እንደ ኦሪቱ ሕግ በሸንጎ ቀርባ መቀጣት አለባት። ይሄ የኦሪቱ እውነተኛነት ጽድቅ ነው። ዮሴፍ ግን የኦሪቱን ጽድቅ አልፈጸመም። ጻድቅ ሆኖ ሊገልጣት አልወደደም። መግለጥም ጻድቅነት ነው፣ መሰወር ደግሞ የበለጠ ጻድቅነት ነው። ቀማኞቹን፣ ነፍሰ ገዳዮቹን፣ አመንዝራዎቹን መግለጥ መተንተን እውነት ነው። ከዛ ይልቅ በር ዘግቶ መምከር፣ እንዲለወጡ መትጋት የመሰወር ጽድቅ ነው። የሚበልጠውን ጽድቅ አደረገ። እኛ የትኛው ጽድቅ ላይ ነው የቆምነው? የኦሪት ጽድቅ ላይ ነው ያለነው? የመግለጥ ውስጥ የማጋለጥ ውስጥ ወይስ የሐዲስ ጽድቅ ላይ ነው ያለነው? የመሰወር ውስጥ? እግዚአብሔር ያስበን። ጽድቅን ሁሉ ልንፈጽም ይገባናል አለው። ያን ጊዜ የፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ፣ እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ለብዙ ዘመናት ሰማይ በሰው ላይ ተዘግቶ ነው የኖረው። እግዚአብሔርም በመሐላ በኖህ ዘመን በዘፍጥረት 6 ላይ መንፈሴ በሰው ላይ አይኖርም ብሎ ነበረ። ለ4000 ዘመናት ያህልም የእግዚአብሔር መንፈስ ወደ ምድር አልወረደም ነበረ። ምክንያቱም የሚያርፍበት ቅዱስ አካል አላገኘም። አሁን ግን ቅዱስ ሰውነት አገኘ፣ ማረፊያ አገኘ። መንፈስ ቅዱስ ወረደ። ሰማይ ተከፍቶ መንፈስ ቅዱስ ወረደ። ወደ ሰማይ የምንገባ የሰማይ ዜጎች ሆንን። ይሄ ብቻ አይደለም፣ መንፈስ ቅዱስን ለመቀበል ክርስቶስ ብቃት ሆነልን። የምወደው ልጄ ይህ ነው የሚል ድምፅ ተሰማ። እስካሁን ድረስ ክርስቶስ የሰው ልጅ መሆኑ ነበር ይታወቅ የነበረው። አሁን ግን የእግዚአብሔር ልጅ መሆኑ ለዓለም ሁሉ ታወጀ። ክብር ለእግዚአብሔር ይሁን። የሚፈለገው ሲፈልግ በገሊላ ሊፈለግ የሚገባው ደጉ መምህር ክርስቶስ በምድረ በዳ ዮሐንስን ሊፈልግ መጣ። በዚህ ዓለም ላይ ያሉ ሐኪሞችን አስቡ። ሄደን እንኳ ካገኘናቸው፣ ሄደን እንኳ በቅጡ ካናገሩን ትልቅ ነገር ነው። እንደውም እነኚህ ጎበዝ ሐኪሞች የሚባሉ ብዙዎቹ አመለኞች ናቸው። እነርሱ ቁስልን ያክማሉ፣ አመላቸው ሊታከምላቸው ይገባል። አንዳንዶቹ ይሳደባሉ፣ አንዳንዶቹ ሊማቱ ይቃጣቸዋል። ትህትና የላቸውም። ፈልገናቸው እንኳ በጭንቅ ነው የሚረዱ። እነሱ የያዙት ግን የበሽታ መድኃኒት ነው። የሞት መድኃኒት የያዘው ኢየሱስ ግን በራችንን ያንኳኳል። ትልቁን ድርሻ ተወጥቶ ፀሐይ መጥቶት ዝናብ ተፈራርቆበት እበራችን ላይ ቆሞ ያንኳኳል። ፈልገነው ብናገኘው እንኳ ይበቃን ነበረ። እሱ ግን ፈልጎን መጣ።
የሚፈለገው ጌታ ከልጅነታችን ጀምሮ እስከ ዛሬ ቀን ድረስ እየፈለገን ያለው። ሕይወታችን ወጣ ገባ ነው። ውሳኔ የሌለው የሚዋዥቅ ነው። ውድ ነው እሱ ግን ርካሽ፣ ውድ ነው እሱ ግን በነፃ መጥቶልናል። ርካሽ ስለሆነ ግን አይደለም። የትኛውም ዋጋ ሊገዛው ስላልቻለ ነው እሱ በነፃ የመጣው። የኛ አቅምም የኛ ጽድቅም ሊገዛው ስላልቻለ ነው በነፃ የመጣው። ስለዚህ የሚፈለገው ጌታ እየፈለገን ያለው። ራሱን ከሰወረ ጉልበት አያገኘውም፣ ጥበብ አያገኘውም፣ ፈላጊ አያገኘውም። ስለዚህ ቀርቦ ሳለ ልንጠራው፣ መጥቶ ሳለ ልንይዘው ይገባናል። የሚፈለገው ጌታ ፈልጎናል። ለብዙ ዘመናት የተቅበዘበዝን ሰዎች ነን። እረፍት ያጣን ሰዎች ነን። የሚፈለገው ጌታ ሲፈልገን ስላልገባን ነው። አልጋ እንቀያይራለን፣ እንቅልፍ መቀየር ግን አልቻልንም። እንደውም እያነሰ መጥቷል። ከትላንት ይልቅ ገቢያችን ጨምሯል፣ የምንበላው ግን እየቀነሰ መጥቷል። ብዙ ወዳጆች አሉን፣ ግን ፍርሃታችን ከትላንት ይልቅ ጨምሯል። ራሳቸውን ከሚጠብቁ ሰዎች፣ ከሚያኮሩ ሰዎች ጋር፣ ለአንድ ቀን ከሚጠሩ ሰዎች ጋር ነው የምንውለው፣ ግን ዋስትና አይሰማንም። አሁን ስፍራ መቀየር አያስፈልገንም። ለፈለገን ጌታ እጅ መስጠት ነው የሚያስፈልገን። አሁን ቅያሪ ኑሮ አይደለም የሚያስፈልገን። ይህን ጌታ በልባችን ላይ መሾም ብቻ ነው የሚያስፈልገን። ስለዚህ በፊቱ ወድቀን ስትፈልገኝ አልገባኝም፣ የማትፈልገኝን ዓለም ብዙ ዘመን ስፈልግ ኖሬያለሁ። የፈለግከኝ ጌታ ዛሬ ተቀበለኝ፣ ዛሬ አድነኝ፣ ዛሬ አንጻኝ። ማንነቴን ለራሴ አትተው፣ አንተ ጋር ውሰደው። እኔንና የኔ የሆነውን ሁሉ ተረከበኝ። የወደቀውን የማንሳትን ጽድቅ ዛሬ ፈጽምልኝ። በወደቅኩት የመፍረድ ጽድቅ አለ። የወደቅኩትን የማንሳቱን ጽድቅህን ዛሬ ፈጽምልኝ ብለን ልንለምነው ይገባናል። የሚፈለገው ጌታ በእውነት ፈልጎናል። ክብር ለእርሱ ይሁን። ምናልባት ለዚህ ፍለጋው መታሰቢያ ይሆን ዘንድ ልንፈለግ የሚገባን ሙያ ቢኖረን፣ ልንፈለግ የሚገባን እውቀት ቢኖረን፣ ሀብት ቢኖረን፣ ዝና ቢኖረን እንፈልግበት። የሚፈለገው እንደፈለገን መታሰቢያ ነው። ከእርሱ ይልቅ ትልቅ የለም፣ ከእርሱ ይልቅ ደግሞ ትሁት የሆነ የለም። በእውነት በዚህ ታላቅ ጌታ ፊት ስንቆም አደረግኩ የምንለው መልካምነታችን እንኳ ያንስብናል። በትንሹ እንዳንረካ በእውነት እሱ ያደረገውን አገልግሎት የፈጸመልንን ጽድቅ መመልከት ይገባናል። የፈለገን ጌታ ስሙ ብሩክ ይሁን። እግዚአብሔር ይባርካቸው።